የደቡብ ክልል አርብቶ አደር ጉዳዮችና ልዩ ድጋፍ ማስተባበሪያ ቢሮ መሰረታዊ በሆነ መልኩ የአርብቶ አደሩን ሕይወት በዘላቂነት ለመቀየር ዘመናዊ የእርሻ ማረሻ ትራክተሮችን ጨምሮ የተለያዩ ድጋፎችን እያደረገ ይገኛል። በደቡብ ኦሞ ዞን ዳሰነች ወረዳ ቢሮ ባደረገው ልዩ ድጋፍ የአካባቢውን አርብቶ አደር ይበልጥ ተጠቃሚ ለማድረግ እየሰራ ይገኛል። የዳሰነች ወረዳ ግብርና ልማት ጽሕፈት ቤት የሰብል ባለሙያ የሆኑት አቶ መስፍን እኩሞ አስቀድሞ በተደረገላቸው የትራክተርና የተለያዩ ቁሳቁሶች ድጋፍ አሁን ላይ የሰብል ማሳ ዝግጅትን በማጠናቀቅ ወደ ዘር ሽፋን ለመግባት ቅድመ ዝግጅት ስለመጠናቀቁ ተናግረዋል።
የሰብል ማሳ ዝግጅት already አልቆ ወደ ግማሽ part ኡ ወደ ዘር ሽፋን ተገብቷል። ግማሽ part ኡ ደግሞ መስኖ እንደመሆኑ መጠን ወደ እርሻ ዝግጅት እየጨረስን እንገኛለን። 120 ሄክታር ነው ያዝነው። Already 40 ሄክታር በታርሶ 40 ሄክታር ridge ተጠናቋል። ቀጥሎ step ስራችን የሚሆነው የ ditcher ቆረጣና ቀጥታ ዘር የማስገባት ስራ ነው የሚሆነው።
የሰብል ባለሙያው አክለውም የአካባቢውን አርብቶ አደር በልማት ተጠቃሚ ለማድረግ የክልሉ መንግስት የተለያዩ ድጋፎችን በማድረጉ ላቅ ያለ ምስጋናቸውንም አቅርበዋል።
ገንዘብ ድጋፍ፣ ትራክተር፣ የባለሙያ ሎጂስቲክ፣ እነዚህ የምታያቸው ጠቅላላ የተሽከርካሪዎች የሁሉ ድጋፎች በጣም በብዙ ሁኔታ ናቸው። በሰብል በኩል የምታየው ሙዝ እነዚህ ጠቅላላ አርሶ አደሩን አይተናል። በቋሚ ሰብል ሁሉ እንዲሸፍን አድርገው ይህ ድጋፍ ነው።
በአካባቢው ስንንቀሳቀስ በማሳ ዝግጅት ላይ ያገኘናቸው የትራክተር ኦፕሬተር አቶ ገብረ ጻዲቅ ወልደ ገብርኤል በቀን ከ15 ሄክታር እስከ 20 ሄክታር መሬትን ለእርሻ ዝግጁ ለማድረግ የመስመር ስንጣቆን ስራ እየሰሩ እንደሚገኙ ገልጸዋል።
እኔ ያው በቀን 15 እስከ 20 ሄክታር እየሰራሁ ነው። ስራው በጥሩ ሁኔታ እየሄደ ነው። ያው ከዚህ ድማ እየቀጠለ ወደ መስኖ ምናምን ስንገባ ድማ የተሻለ አረንጓዴ ጥሩ ምርት የሚሰጥ አሪፍ ቦታ ነው ብዬ አስባለሁ።
ተመልካቾቻችን፣ አሁን የምንገኘው በደቡብ ክልል ደቡብ ኦሞ ዞን 16ቱ ብሔረሰቦች የሚኖርበት አካባቢ ላይ ነው። በዚህ አካባቢ የሚኖረው የዳሰነች ብሔረሰብ ነው። እዚህ አካባቢ እንደምትመለከቱት እጅግ ሰፋፊ ማሳዎች ያሉበት አካባቢ በመሆኑ አርሶ አደሩ በፊት አስተራረስ ወጥቶ ዘመናዊ ቴክኖሎጂዎችን እየተጠቀመ ይገኛል።
በወረዳው የሚገኙ አርብቶ አደሮች የእርሻ ስራን በተመለከተ የግንዛቤ እጥረት እንደነበረባቸው የገለጹት አቶ ቀብራራው ተክሌ የዳሰነች ወረዳ ዋና አስተዳዳሪ፣ መንግስት ባለሙያዎችን በማሰማራትና ግንዛቤን በመፍጠሩ አርብቶ አደሩ አሁን ላይ ወደ ዘመናዊ አስተሳሰብ እየመጣ ስለመሆኑ አስረድተዋል።
ይሄ ስራ የተማሪ አካል ስራ ነው እንጂ የእኛ ስራ አይደለም ብሎ ነበር እንትን ሲያደርጉት ነበር። ነገር ግን የወረዳው መንግስት፣ የክልሉ፣ የፌዴራል መንግስቱ፣ የዞኑ መንግስት ባለሙያን በማረባረብ ምን በማድረግ አሁን ስታይ በእኛ አይደለም በዚህ ክላስተር ብቻ በእኛ ወረዳ ላይ ሰፋፊ የእርሻ መሬቶች አሉ። ስለዚህ ህብረተሰቡ ወዴት እየመጣ ነው? ወደ መስኖነት፣ ወደ መዘመን እየመጣ ስለሆነ በጎን ለጎን ደግሞ መኖም እያመረተ ከብትም እያደለበ ይገኛልና ይሄ ክላስተር ራሱ በጣም ሞዴል ክላስተር ነው።
ከጥቂት ዓመታት ወዲህ አርብቶ አደሩን በመንደር በማሰባሰብና ወደ መስኖ ልማት ስራ እንዲገቡ ለማድረግ የክልሉ መንግስት በርካታ ድጋፎችን እያደረገልን ይገኛልን ብለዋል።
ቢያንስ ከ3 ከ4 ዓመት በኋላ ያለው ድጋፍ ለየት ያለ ነው። ይሄ መጀመሪያም ጅማሬው የነበረው በአርብቶ አደር ድጋፍ የመንደር ማሰባሰብ ስራ ለመስራት ነበር የታቀደው። ምናልባት በጀርባችን የምታየው የመንደር ማሰባሰቡ ታች አካባቢ መኖሪያ ቦታቸው ነው። ይሄ የእርሻ ቦታቸው ነው። ልዩ ድጋፍ ብዙ ነገር ሰርተውልናል።
ጉዳዩን አስመልክቶ ከጣቢያችን ጋር ቆይታ ያደረጉት የደቡብ ክልል አርብቶ አደር ጉዳዮችና ልዩ ድጋፍ ማስተባበሪያ ቢሮ ኃላፊ አቶ ምትኩ ታምሩ በአርብቶ አደሩ አካባቢዎች በስፋት የሚስተዋለውን የእንስሳት መኖ እጥረት ችግርን ለመቅረፍና በአካባቢው የእንስሳት መኖ ማዘጋጀት ለማስቻል የተለያዩ የቁሳቁስ ድጋፎችን ቢሮ ማድረጉን ገልጸዋል።
በአካባቢው ላይ ሰፋፊ የሆኑ የመኖ ልማትና ተያያዥ የሆኑ ህዝቡ ሊጠቀም የሚችላቸው ሰብሎች እንዲለሙ ለማድረግ ሰፊ ንቅናቄ ፈጥረናል። ስለዚህ የንቅናቄ አሁን ባለው ሁኔታ በእጃችን ያሉ በመንግስት የገዛናቸው ትራክተሮች፣ በፕሮጀክቱ እገዛ የተደረጉልን ትራክተሮችን ጨምረን አመራራችን፣ ሙያተኞቻችን በሙሉ እዛ አካባቢ ላይ አሰማርተን በሚቀጥሉ 3ና 4 ወራት ውስጥ ሊደርሱ የሚችሉ የመኖ ልማት ስራዎች በሰፊ የገባንበት ነው ያለ ነው።
የቢሮ ኃላፊ አክለውም ድጋፉ በቀጣይ ሊከሰቱ የሚችሉ የድርቅ ስጋት ችግሮችን መቅረፍ የሚያስችል ነውም ብለዋል።
ሰው ይህ ስራ ሲሳካ ጥቅሙ ሁለት ነው። በአንድ ጎን አሁን የተፈጠረውን ችግር ምላሽ ይሰጣል። በሌላ ጎን ደግሞ አሁን ያሉ ትንበያዎች በእነዚህ አካባቢዎች ላይ የ2021 ድርቅ ሊከሰት ይችላል የሚል ትንበያዎች አሉ። በተጨማሪም የበረሃ አንበጣ በእነዚህ አካባቢዎች ላይ እየጨመረ ሊመጣ የሚችልበት ሁኔታ ስላለ፣ እነዚህ አደጋዎች በራሳቸው የሚፈጥሩት ችግር ስላለ ይህንን ማዕከል አድርገን የሰራን ስራዎች በቀጣይ መኖ ችግሩ በተከሰተ ቁጥር ከላይ እያጓጓዘን የምንመጣበት ሁኔታ አቁመን እዛው ባለው የመኖ አቅርቦት ህዝቡን የምንታደግበት ሁኔታዎች ይኖራሉ ማለት ነው።
ከደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናከረው ዘገባ ምንይሉ በየነ፣ ዳሰነች ወረዳ።